Okay፣ ማን ያለው አንተ?
የቤተሰብ መተት።
የቤተሰብ መተት።
አጎቷ ነኝ።
አትናገር ስም። ማፈሪያ እገላለሁ ትላለህ። እሱ እገላለሁ እያለ ይፎክራል። እናንተ ደግሞ ምን ያመጣል እያላችሁ ያለ ጸሎት ትፎክራላችሁ። መሳሪያ ያልታጠቀ ወታደር ጠላቱ ላይ ቢፎክር ምን ያመጣል? ምንም። ታጥቆ ነው መፎከር፣ ይዞ ነው መፎከር። ሰይፈ ስላሴውን፣ አርጋኖኑን፣ ሰይፈ መለኮቱን፣ ዳዊቱን፣ መልካ መልኩን እየጸለያችሁ ምንም አያመጣም ብትሉ፣ አዎ ምንም አያመጣም። በባዶ ግን ምንም አያመጣም ብትሉ፣ ይኸው እያየን እኮ ነው። በትውልዱ ያመጣውን እኮ አየን። የማይጸልየውን እግዚአብሔርን የማያመልከውን ከእግዚአብሔር የራቀውን ምን እንደሚያደርገው እኮ እያየን ነው። ወደ እግዚአብሔርም እንኳን የተጠጋው ስንት ፈተና አለበት። እሱ እኮ ማለት እሳት ራት ነው። እሳት ራት ታውቃላችሁ አይደል? እሳት እየነደደ እየተንቀለቀለ ትመጣለች፣ እያቃጠላት ድርግም ብላ ትገባለች። ወይ ተቃጥላ ትሄዳለች፣ አሊያም እሳት ውስጥ ገብታ ትሞታለች። አጋንንት ማለት እሳት ራት ነው። ተጠግቶ አይቶ ጾም፣ ጸሎት፣ ስግደታችሁ ካራቀው ብን ብሎ ይጠፋል። አሊያም ደግሞ ድርግም ብሎ ገብቶ ደግሞ እንደ እሳት ራት እድሉን ይሞክራል፣ እየተቃጠለ ይቆያል። ከዛ በኋላ ሲሰለቸው ይሄዳል። ጥላውጊ
አቤት።
ግደል ተባልክ። መግደል አልሆነልህም።
አልቻልኩም።
ለምን?
ቻያስኮ ጻድቋን አሳልፋሉኛ።
አቡነ ተክለ ሃይማኖት
ደብረ ሊባኖሱ ንጉሥ አሰሩኛ።
ምን እያረክ ነው የምታሰቃያት?
ጥላወግ እየላኩ በእሷ ላይ በልጇ ላይ ነበር። አቃተችኝ።
ቤተሰቡ ላይ በሙሉ
እችኛ። አሁንማ ምንም ማድረግ አልቻልኩም። ከአየር ላይ ትቀርበኛለች ክርስቶስ ሰምራ። ጻድቁ አሳልፉኝም፣ የሰብሮ ንጉሥ አሳልፈኝም። ደከመኝ፣ ሰለቸኝ። እኔ መመላለስ ብቻ ሆነ ስራዬ። ገባለሁ እወጣለሁ፣ ገባለሁ እወጣለሁ። እሳት ብቻ በላኝ።
እሳት ስቃይ ነው የተረፈ። እሺ አንተ መተት ምን አረክ?
ምን ያላደረግኳቸው ነገር አለ? ቤተሰቡን ብትንትን ብትንትን።
ስንት ቤተሰብ በተን?
ሁሉንም ቤተሰቦቹን ከሀገራቸው አስወጥቼ እዚህ አዲስ አበባ ይንከራተታሉ። አንከራተትኳቸው።
የቤተሰብ መተት እድላቸውን ወስዳችሁ ነው?
አዎ፣ መጀመሪያ እሱ አባቷ ጠንቋይ ቤት ምናምን ይሄድ ስለነበረ ይነቃብኛል ብዬ አባቷን በጥላው ድፍት አደረግኩት።
አባቷን ገደል።
አዎ። ከዛም በኋላ እናቷን ብትንትን ዳ ዳ በቃ ለማኝ እንዴ ለማኝ አደረግኳቸው።
በጣም ያሳዝናል። እሺ ሌላ ማን አለ ከቤተሰብ መተት ውጭ?
የእድል መተት፣ የአይምሮ መተት፣
ልጅቷን በግሏ ምን አረካት? እስኪ ልጅቷን።
እሷን ትንሽ ነው፣ ቤተሰቦቿን ነው።
እሷን ትንሽ ነው።
ሰውሬ ዘወርኳትና ወይኔ ምስጢሬ።
ምን አረክ? ሰውረ
ወንድ ቤት ይዣት ሄድኩኝ።
ከዛስ?
እኔ ያሰብኩት ሰውሬ ካስደፈርኳት በኋላ ነበር ልመልሳት ያሰብኩት። ከዛ ላይ ምን እንደተፈጠረ አላውቅም። ልጅቷ ወደ ራሷ ተመለሰች። ቅዱስ ገብርኤል ያዘኝ።
ልቧን ህሊናዋን ሰውሮ ወደ ወንድ ጋ ወስዶ ሊያስደፍራት ሳልገል እያልክ ትፎክራለህ። ዛሬ እኮ አይደለም አንተ ለመግደል የሞከርከው። እሺ
ልገላት ነበረ።
ማን ለመግደል የተላከው?
እኔ ጥላ ወጊ።
ምንድን ነው? ቆይ ግን እኔ በጣም እኮ የሚገርመኝ እንደው ሰው በቃ የመተተኛ specialist ሆኗል። ድሮ አባቶቻችን ምዕመናኑም ዳዊት ደጋሚ ነው አይደለም የሚባለው? አሁን እኮ ደግሞ በቃ ምናምኑን ደጋሚ በዛ። በጥላ ወጊ መጋደል ነው፣ ድምጽ በሌለው መሳሪያ መጋደል ያሳዝናል። አልሞታለች።
አልሞታለች።
ስንት ጊዜ ነው የላካችሁት?
ሆስፒታል እኮ ተኝታ ወልዳ እኮ ነው፣ ሆስፒታል እኮ ነው የገባነው። ባዛር
ጭራሽ ወልዳ ሆስፒታል።
ሆስፒታል ኦፕራሲዮን አስደረግና ደሟን ጠጣናት። ትርፍ አንጀት አላገኘንም ነበረ። አሁን ስትወልድ በምጥ መውለድ እየቻለች ወይኔ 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 ወይኔ።
ቀና በል፣ ብድግ በል በስላሴ ስም።
ወይኔ ወይኔ ወይኔ።
ቀና በል እኮ ነው የምልህ። አመለጠች። ብድግ።
ወይኔ።
እስኪ ከዚህ በፊት እንጦጦ ማርያም ቆይ አዳምጠኝ።
ሆስፒታል ሆስፒታል። ራስ ልጅ ጥላ ሆስፒታል ሆስፒታል። ወይኔ ደሟን ጠጥተን ነበር እኮ ሁለት ጊዜ ኦፕራሲዮን። ወይኔ።
ሁለቴን ኦፕራሲዮን የነችው።
ወይኔ ሁለት ጊዜ ኦፕራሲዮን። ወይኔ በያ።
ከዚህ በፊት ምንድን ነበር ያደረጋችሁት? እንጦጦ ማርያም እያለሁ ቀና በል።
ትርፍ አንጀት የካቲት 12 ሆስፒታል አስገብተናት ነበረ።
መቼም እስኪ ይሄንን ታምር ስሙ እስኪ ምንድን ነበር እስኪ ሆነው?
ትርፍ አንጀት ሆዷን አመማትና ጸበል ተጋለጥንና ከዛ በትርፍ አንጀት ሆስፒታል የካቲት ሆስፒታል ተኝታ ግሉኮስ ተደርጎላት ነበር። ከነ ግሉኮሱ አይደል ያስመለጥካት በቃ ተውን።
ብድግ በል፣ ሰው ይስማው። ብድግ በል በስላሴ ስም ተነስ።
ወይኔ እኮ ልገላት እኮ ብዙ ነገር አድርጊያለሁ።
የሚገርማችሁ እንጦጦ ማርያም በማጠምቅበት ሰዓት አጅሬ ተጠምቆ ሲጋለጥ ለመበቀል ብሎ አመማት። የካቲት 12 ሆስፒታል ገባች። ትርፍ አንጀት ተባለች። እፍስፍስ አድርገው አጣድፎ አስገቧት። ግሉኮስ ተደረገ። ኦፕራሲዮን ሊደረግ ጉድ ጉድ እያሉ ደወለችልኝ። እኔ ማቆ መንፈሱን ነው፣ እሷ የምትነግረኝ ሌላ ነገር ነው። የካቲት 12 ሆስፒታል ገብቻለሁ፣ ኦፕራሲዮን ልደረግ ነው፣ ግሉኮስ ተሰክቶልኛል፣ ክፍልም ተሰጥቶልኛል አለችኝ። በይ ከቻልሽ ቶሎ ብለሽ ውጪና ነው ያልኳት። እነሱ ኦፕራሲዮን ለማድረግ ሲዘጋጁ እሷ ግሉኮሷን አንጠልጥላ አምልጣ ሾልካ ቀጥታ እንጦጦ ማርያም መጣች። ስትመጣ ግሉኮሱን እንደዚህ ይዛ እጇ ላይ እንደተሰካ እኔ ነኝ ኦፕራሲዮን አስደርጌ ላስገድላት የነበረው፣ ደሟን አፍስሼ ግብር አድርጌ ልገላት ነበራል። እዛው ተሸኘላት። እግዚአብሔር ይመስገን። ያው ግሉኮሱም ተነቃቀለ። ትርፍ አንጀት የተባለውም የለም። አጅሬም ያው ተሸኘ፣ ጤነኛ ሆነች። አሁን ደግሞ ጥላ ወጊ ተላከ።
ሆስፒታል ተኝታ ሌሊት 9 ሰዓት ላይ ነው ሆዷ ደነገጠ። ፍርሃት ለቀቀባት። ምንድን ነው አለች። ብትጸልይ ብታማትብ የለ ወይኔ።
በነገራችን ላይ ጥላ ወጊ ሲላክባችሁ ያስታውቃል። ከፍተኛ የሆነ ፍርሃት ላያችሁ ላይ ወድቅባችኋል። ሞት ሞት ይሸታችኋል። ወይም ደግሞ 24 ሰዓት ሞትን ነው የምታስቡት። ትፈራላችሁ። ስትሄዱ ትሞታለህ፣ ስትቀመጥም ትሞታለህ ይልሃል። ከውስጥ ያንሾካሹካል፣ ሰላም ይነሳል። እሺ አይበቃህም?
አይበቃኝም።
ለምን ሆነም አይበቃ?
አይበቃኝም። ገና ቤተሰቡ ሁሉ ተይዟል። ህይወቷንም አምጥታታለች። እዚህ ጋር ቁጭ ብላለች። ሶስት ጊዜ ቤት ሽጣ ሶስት ጊዜ ቤት ነው ያሸጥናት። የምትበላው የላት።
ሶስት የቤት አሸጣችሁ ወይ ጉድ! ብድግ በል፣ ብድግ በል፣ ብድግ በል በስላሴ ስም ተነስ። ታዲያ አንተን አይበቃኝም የምትለው
አይበቃንም፣ ገና ነን።
ጥላው ጌት ሄዳል። ማንን
ያው እዚህ ጋር ቁጭ ብላለች።
ነይ እስኪ።
ወይኔ ወይኔ ልገላት ነበር። እህቷንም እኮ እህቷንም ልናሳልፋት።
ብድግ በል እኮ ነው የምልህ።
ወይኔ ወይኔ ወይኔ።
እህትሽ ናት።
አዎ።
ያንቅሻል፣ ያሳንቅሻል፣ ያንቅሻል።
አይ በቃ ያው ራሴን እንድጠላ ያደርገኛል። ያው በሚፈጠረው ነገር፣ በህይወቴ ላይ በሚመጣው ነገር ራስሽን አጥፊ አጥፊ ይለኛል።
የምትበላውን እስክታጣ ድረስ ነው ያሳጣናት ራሷን።
እንዲህ የሚያደርግሽ አጅሬ እንደሆነ ታውቂያለሽ?
አዎ አውቃለሁ።
ጎበዝ፣ ካወቃችሁ ቀላል ነው። ብድግ በል አንተ። ጥላውጊው ምንም አትሰራም።
ኧረ እንዴ ገና መጨረስ ናት እንዴ።
መጨረስ ናት።
ላታለን እንዴ ታዲያ ትሞታለች። ገና ከትላንትና ወዲያ ትሰናበታለህ ስትለው ቀጠሮ ስትሰጠው ቆፍኖ ገሏት ነበረ ቤት።
ወይ ጉድ! አሰቃይቶን እንኳን የማይረካ። በል አንተ ቆራጣ፣ ቤተሰቡን አመሰቃቀልክ። ጥላ ወጊም ግደል ተባል። በል ትሄዳለህ። ሰብስብ። አንተም ግንባር ላይ ውጣ። አንተም ተዘጋጅ፣ ጥላ ወጊም ተዘጋጅ። በል ጥራ። ምንም አትሰራ። የልጇም አለክ።
ልጇንም አጥፋ ተብዬ እጁን ቆራርጬ ልገልላት ብዬ።
እጁን ቆራርጧል።
አዎ አዎ፣ በሱ ነው የማሸንፋት። ሌላማ በምን አገኛታለሁ? በሱ ነው የማሸንፋት።
እሺ፣ የት አለ? ና እስኪ።
የላከችኝ አክስቱ ነች። የአእምሮ መተትም አለው፣ አፍሳ ደንግስም አለው። ተበትኜ ነበር፣ ታደስኩኝ። ባለፈው ሰብስበ 42 ሚሊዮን ሰብስበ ላይ ላይ ቆጥረ ነበር። ተበትኜ ነበር።
እንኳን ተበተንክ። ና በርከክ በል።
አሁን ግን
ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
እናትህ ነች አይደል? እጅን ቆራርጠ ነበር አንተ?
ወይ ወይ
ነበረ።
እስኪ የቱ ጋር ነው የቆረጥከው?
ላጠፋላት ልገልላት ነው።
ይሄንን ነው የቆረጥከው? በምንድን ነው እንደዚህ የቆራረጥከው?
በቢላዋ።
ለምን እንደዚህ እንዳረክ ታስታውሳለህ? ታውቃለህ?
አላቅም። ዝም ብዬ ነው በቃ አርገው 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 እያለኝ ደጋገምኩት። አንዴ እምቢ ሲለኝ ደጋገምኩት፣ ግን መጣብኝ። ሌላ ሰው ሲመጣ ላይ ወጣሁኝ ዝም ብዬ ቁጭ አድርጌ ቢላውን።
ምንድን ነው ያለው? ምን አርግ ነው የሚለኝ አለ። አርገው አርገው ቆረጠው ቆረጠው። ሰው እንደዚህ ያደርጋል እ? ታውቃላችሁ፣ ይሄ እጅግ በጣም አደገኛ ቦታ ነው። አንድ ሰው እዚህ ጋር ከተበጣ ወይም ከተቆረጠ ደሙ ፈሶ ነው የሚሞተው። ሕክምናም አይደርስም፣ እዛም አያዳርስም። ደም ስር ነው፣ አይሰፋም፣ አይስተካከልም። ቶሎ ካልተደረሰበት ደሙ ፈሶ አልቆ ነው የሚሞተው። ጥላ ወጊ ግደል ስለተባለ የሚገልበት ምክንያት ይፈልጋል። ቢላውን አሳቦ ልጁ እንዲህ አርጎ ራሱን አጠፋ ይባላል። ከኋላው ግን ደግሞ ይህንን የሚያደርገው ጥላ ወጊ ነው። በስላሴ ስም ከሱ ላይ አንሳ፣ ቧጥና አንሳ፣
የጻድቁ ክርስትና ልጅ እኮ ነው።
አንሳ እምልን አዳምጥ። በአቡነ ተክለ ሃይማኖት ስም ከልጇ ላይ ቧጥና አንሳ።
በጻድቁ ስም ሰብስቤያለሁ።
አንተ ሂድ፣ ራስን ጠብቅ፣ ተጠንቀቅ፣ ጸልይ፣ ስገድ። እሺ።
አንተ የተረገምክ ሰውዬ፣ የጻድቁ ባሪያ አንተ ነህ እኮ ያሸነፍከኝ። አንተ
ተዘጋጅ፣ አንተ ተዘጋጅ፣ አንተ በቃ ተበላሸ።
ፕላኔ አይሆንም። አክስቱ እኮ ነኝ።
ሆነ እኮ በቃ ሆነ እኮ በቃ።
አይሆንም፣ አይሆንም። እቺ ማትረባ
ልጇም አይሞትም፣ እሷም ምንም አትሆንም።
ጸሎቷ
ህይወታቸው ይቀጥላል።
ጸሎቷ ጸሎቷ
ና በስላሴ ስም ና።
ጸሎቷ አሸነፈኝ።
በነገራችን ላይ ትጉናት፣ አትሰለችም። እንጦጦም ወይን አምባም ትጠመቃለች፣ ብዙ ትለፋለች፣ ትታገላለች።
ተረታው ተው አሸነፈችኝ።
ና ወደዚህ።
ጻድቋ
በቃ በቃ አለ እኮ ከዚህ በላይ ምን አለ?
ምን ተዋረድኩኝ። ይሄ ብቻ ነበር ማሸነፊያዬ። ይሄ ልጅ ብቻ ነበር በትሬ። በትሬን ቀማችኝ። ጻድቁ የእርሶ ልጅ ነው፣ እኔ ምን አገባኝ በሰው ልጅ እያለች ወይምባ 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 እምባ።
እሺ ተዘጋጁ፣ ተዘጋጅ፣ አንተም ተዘጋጅ፣ አንተም አንተ ቤተሰብ በጥባጭ፣ ቤተሰብ በታኝ ተዘጋጅ። አንተ ጥላወጊ በልጥራ በስላሴ ስም አንድ ላይ ጥሩ። በስላሴ ስም፣ በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ሚካኤል ስም። ቅዱስ ሚካኤልን ይዘክራሉ። መልአኩ በደንብ ነው የሚረዳቸው የሚያግዛቸው። በቅዱስ ገብርኤል ስም፣ ቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም፣ በቅዱስ ኡራኤል ስም፣ በቅዱስ ኡራኤል ስም፣ በቅዱስ ኡራኤል ስም። ይሄ ቅዱስ ሚካኤልን አይጠራም። ይሄ ቅዱስ ገብርኤልን አይጠራም። ይሄ ደግሞ ቅዱስ ኡራኤልን አይጠራም። አንዳንድ የሚጠብቃቸው ይሄው መልአክ አላቸው። በቅዱስ ኡራኤል ስም፣ በቅዱስ ኡራኤል ስም፣ በመጥምቁ ዮሐንስ ስም፣ በአቡነ ተክለ ሃይማኖት ስም ግደል የተባልኩ፣ ግደል የተባልኩ ጥላውጌ፣ ጥላውጌ፣ የቤተሰብ መተት፣ የዕድል መተት፣ የሰላቢ መተት ሁላችንም ለቀን እንሄዳለን። በስላሴ ስም በሲኦል ታስረናል። የዘጋነውን እድላቸውን በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። መድኃኔዓለም ይፍረድብን። በል ሰባት ጊዜ ጩና ውጡ አንድ ላይ ቶሎ በል። አንድ ገንዝና ሂድ። ቅዱስ ገብርኤል መልአኩ ቅዱስ ገብርኤል ሲኦል ያወርድ። ገንዝና ሂድ። ቅዱስ ሚካኤል ሰይፉን ይጣልብ። መልአኩ ይረድህ። እግዚአብሔር የተመሰገነ ይሁን። እመብርሃንን አመስግኑላት። ነይ እስኪ እናቴ። አያበሳችሁ፣ አይ መከራችሁ፣ አይ ስቃያችሁ። ነይ እስኪ አንቺ ልጅሽ በቢላ ገዝግዞ ገዝግዞ መቼም አቡነ ተክለ ሃይማኖት ናቸው የደረሱለት ያዳኑት። በጣም አደገኛ ቦታ ላይ ነበር።
ደብዳቤ ሁሉ ጽፎ አስቀምጦ ነበር ያደረገው። ተክልዬ አሳልፈው አልሰጡኝም። እመብርሃን ጠበቀችልኝ። ፈተናው ከበደኝ። አባቴ የኔስ ቢሆን እቋቋመዋለሁ፣ በሱ ግን ከበደኝ። በጣም ተፈተንኩኝ። ሁሌ ግን ያው ለመብርሃን ልጅሽ ነው፣ ጻድቁ ነው ልጃቸው ስለሆነ እኔ አያገባኝም ነው የምላቸው። እመቤቴ ጠበቀችልኝ እንጂ ከባድ ነው አባቴ።
በጣም ነው የሚያሳዝነው። ነይ እስኪ አንቺ ደግሞ ሆስፒታል በቃ ሁለት ኦፕራሲዮን ደምሽን እያፈሰ ከሆስፒታል ከነ ግሉኮስሽ ውጪ ብዬሽ ወጣሽ፣ እንጦጦ መጣሽ፣ ዳንሽ። ከዛ ደግሞ ይኸው ከስንት ዓመት በኋላ ደግሞ አልሞት ሻልሽ።
ወልጄ ተኝቼ ነው ራስ ደስታ ሌሊት ነው 9 ሰዓት ላይ የመጣብኝ የሆነ ነገር የሚያስደነግጥ ነው። የሰው ኮቴ መስሎ ነው የገባብኝ የነበረው። ከዛ በኋላ በቃ 8 ቀን ሙሉ ጤና አጣው። ድጋሜ ስሄድ ሆስፒታል የዛሬ ዓመት ጳውሎስ ተኝቼ ነበር። ከዛ ወጥቼ
ያኔ ከየካቲት 12 ነበረ ሹልክ ብለሽ የወጣሽው።
ራስ ደስታ surgery ስሰራ 3 ሰዓት የፈጀበት ለማዋለድ ማለት ነው።
ለማዋለድ 3 ሰዓት።
አሁን ይህ ሽንትሽ ፊኛ ከኩላሊት መስመር ቱቦች ጋር ተሰፍቶ አሁንም ስህተት ተፈጽሞብኝ ጳውሎስ እየተከታተልኩኝ ነው ያለሁት።
አያችሁ አይደል? የኩላሊት ፊኛ ከሽንት ቱቦ ጋር አንድ ላይ አድርገው ሰፉት። ይኸውም በጤና ነው። ዶክተሩ ላይ እኮ ቁጭ ብሎ ይሄንን የሚያደርገው እሷ እንግዲህ የተባለው መንፈስ ነው። እነሱም እኮ በስማም ብለው ጸልየው ሕክምናውን እኮ ካልጀመሩት እግዚአብሔርም አይረዳቸውም። ከሚድነው የሚሞተው ይብሳል። እንኳንም ተረፋችሁ። መብራን ከእናንተ ጋር ትሁን። ወላዲት አምላክ አትለያችሁ። ወለላይቱ እመቤት አትለይሽ። ጎበዝ ጀግኒት በርቺ። እሺ